ትኩስና ዕለታዊ ዜናዎች ስለ እናት ሀገር፣ ስለ ኢትዮጵያ በአባይ ሚዲያ ዕለታዊ ዜናም ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች በስፋት ይዘገባሉ። አባይ ሚዲያ አስተማማኝ የመረጃ ምንጭ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ትኩስና የመዝናኛው ዓለም እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ አባይ ሚዲያን subscribe ያድርጉ። በፌስቡክ page ኣችንም www.facebook.com/አባይሚዲያ ብለው ቤተሰብ ይሁኑን። መረጃዎችን ያጋሩ፣ ከኛ ጋር ይሁኑ። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
የተከበራችሁ የአባይ ሚዲያ ተከታታዮቻችን፣ አሁን የደረሰን ሰበር ዜና አለ፣ እንደሚከተለው ይቀርባል። ዛሬ መስከረም 30 2012 ዓ.ም የአዲስ አበባ ባላደራ ምክር ቤት በሚሰጠው የሰላማዊ ሰልፍ መግለጫ ላይ ባላደራ ምክር ቤቱ አይወክለንም በማለት መግለጫው በሚሰጥበት የፒያሳ አካባቢ ቁጥራቸው በርከት ያለ ወጣቶች አመጽና ብጥብጥ እያደረጉ ይገኛሉ። ባልደረባችን ብርሃኑ ተክለያሬድ ከስፍራው ተገኝቶ እንደዘገበው ፖሊስ በአካባቢው ያለ ቢሆንም አመጹን ለማስቆም ምንም አይነት እርምጃ እንዳልወሰደና የባላደራ ምክር ቤቱ ያዘጋጃቸውን የሰልፍ ቀስቃሾች ፖሊስ ወደ እስር ቤት እንደወሰዳቸው ዘግቧል።
የሆነው መግለጫ እየተሰጠ ነው የነበረው የባላደራ ምክር ቤቱ።
እሺ።
እሱ መግለጫ እየተሰጠ እያለ ከውጪ ሰልፍ የሚመስል ነገር ሰማን። ያው ወጥተን ስናይ ቄሮንን የሚሉ ወጣቶች ሰልፍ እያደረጉ ነው መንገዱ ላይ። ያው የተንኳሽ የሚባሉ ቃላቶችን ይናገሩ ነበረ። አዲስ አበባ ልጅ፣ ዱርዬ፣ ሱሰኛ፣ አይወክለንም፣ ቄሮ ያሸንፋል ምናምን የሚሉ ነገሮች ይናገሩ ነበር። ፖሊስ በአቅራቢያው ነበር። ምንም ነገር አላላቸውም። አይቷቸው አልፏቸዋል። እስካሁን ድረስ እዛው አካባቢ ላይ ናቸው።
መግለጫውስ ተስተጓጉሏል ወይስ እየተሰጠ ነው ያለው?
መግለጫው አልተስተጓጎልም። ተሰጥቶ አልቆ ጨርሰን ወጥተናል። ፖሊስ ያደረገው መጥቶ የቅስቀሳ መኪኖች ነበሩ የባላደራው ሊቀሰቅሱ የሚሄዱ፣ እነሱን ይዞ ሄደ ፖሊስ አስሮ። ልጆቹን ግን ምንም አላላቸውም። Already ቆመዋል። ወደዛ መጠጋት በራሱ ያው ቆሞ እያያቸው ነው። ፖሊስ ያሰረው የባላደራ ምክር ቤት አባላት ለቅስቀሳ ሊወጡ መኪና ሲያዘጋጁ ነው ያሰራቸው።
ሰላም የተወደዳችሁ የአባይ ሚዲያ ተከታታዮች፣ አሁን የምንገኘው የአዲስ አበባ ባላደራ ምክር ቤት ጽህፈት ቤት ውስጥ ነው። የአዲስ አበባ ባላደራ ምክር ቤት ጽህፈት ቤት ዛሬ ሊሰጠው የተዘጋጀው መግለጫ በአግባቡ የተከናወነ ቢሆንም በውጪ ላይ ግን መግለጫው መከናወን የለበትም የሚሉ ወጣቶች የረብሻና የጩኸት ድምጽ ሲያሰሙ እንደነበረ ተመልክተናል። እዚህ አካባቢ ላይ ካሉ ወጣቶች መካከል የተወሰኑ አስተያየቶችን ለመውሰድ እዚህ እንገኛለን። እስኪ ስምን አስተዋውቀኝ።
Okay፣ ክብሮም ዮሐንስ እባላለሁ። ያው ከአዲስ አበባ፣ አዲስ አበባ ተወላጅ ነኝ።
እንግዲህ ሰልፉን ለማከናወን መግለጫ ለመስጠት ዛሬ የተጠራ መግለጫ ነበረ። በበሩ ላይ ደግሞ ግርግርና ረብሻ ነበረ። ምንድን ነው? ምን ይመስል ነበረ? ለምንድን ነው ይሄ ነው?
ይሄ ግልጽ ነው። እነሱ ሊያደርጉት የሚፈልጉት ነገር ነው። ምክንያቱም ረብሻ አስነስተው የእሁዱን ፕሮግራም ሊያበላሹብን ነው። እኛ ግን መቼም የአዲስ አበባ ልጆች አይደለን፣ ፊደልም ቆጥረናል፣ በልጠን አሸንፈናቸዋል። ይህን ይመስላል።
ዛሬ የተከሰተውን ነገር እንግዲህ እንደተመለከትነው ረብሻዎች ነበሩ። ምንድን ነው የተከሰተው? የአዲስ አበባ የሰልፉ አስተባባሪ ኮሚቴዎችስ በምን መልኩ ነበር የመለሱት ይህንን ረብሻ?
ያው የአካባቢ ሰው፣ የአዲስ አበባ ወጣት ከማንም በላይ ድሮም በላቀ ሁኔታ የታገለ ነው። ዘንድሮም ደግሞ በትዕግስት ነው ነገሮችን እያሳለፈ የሚገኘው። ለምን በአስተሳሰብም በአመለካከትም እንሻላለን ብለን ስለምናስብ ነው እንጂ አገር ማለት ህዝብ ነው። አገር ማለት ህዝብ ባይሆን ኖሮ አሜሪካና አውስትራሊያ የሚባሉ ሀገሮች አይኖሩም። ለምን native ኦቹ እንዳለ አልቋል። አገር ማለት ህዝብ ነው። አዲስ አበባ ላይ የሚደረገው ነገር ሁሉ ህዝቡን ያማከለ ወይ የወከለ አይደለም። የአዲስ አበባን ህዝብ የሌላ አካባቢ መጥቶ እንደዚህ ነው እንደዚህ ነው አንተ እንደዚህ አታደርግም ማለት በቃ ይሄ ቦታ ተረስቷል ማለት ነው።
አዎ፣ ዛሬ የተከሰተውን በምን መልኩ መለሳችሁት? እሁድስ ምን ሊሆን ይችላል?
እኛ እንግዲህ ዛሬ የተከሰተውን ሁኔታ በፍቅር አሸንፈነዋል።
እሁድ ደግሞ የተለያየ አካባቢ መጣ ብዙ ወጣት ስላለ ምናልባት ያ ነገር እንደዛሬው ላንመልሰው እንችላለን። ምንም ነገር ሊፈጠር ይችላል። መንግስት አያገባኝም ካለ ማለት ነው። መንግስት ይሄ እንዲፈጠር የሚፈልግ ከሆነ፣ የመንግስት ሀሳብ ከሆነ እንደዛሬው ላንቋቋመው እንችላለን። ወጣቱም ይበዛል።
እንኳን ወደ አባይ ሚዲያ በደህና መጡ። በዝግጅቶቻችን ተደስታችኋል ብለን እናምናለን። ይበልጥ እንድንሰራ ያበረታቱን። የአባይ ሚዲያን ተደራሽነት ለማስፋት የእርሶን ድጋፍ ይሻል። እንዳይረሱ፣ አሁን ሳይለዩን share ያድርጉን። እባኮትን ለወዳጅ ዘመዶ፣ ለጓደኞቾ ይህን ቪዲዮ share በማድረግ ይርዱን። እናመሰግናለን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ። ትኩስና ዕለታዊ ዜናዎች ስለ እናት ሀገር ኢትዮጵያ በአባይ ሚዲያ። በወቅታዊውና ዕለታዊው የአባይ ሚዲያ ዜናዎች ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ሃይማኖታዊ መረጃዎች በስፋት ይዘገባሉ፣ ይተነተናሉ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ወቅታዊ ጉዳዮች፣ አዝናኝና ስፖርታዊ መረጃዎችን እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ የአባይ ሚዲያን ዩቲዩብ youtube.com/አባይሚዲያን subscribe ያድርጉ። የደወል ምልክቷንም ይጫኑ። እንዲሁም በፌስቡካችን facebook.com/አባይሚዲያ like ያድርጉ። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ትኩስና ዕለታዊ ዜናዎች ስለ እናት ሀገር፣ ስለ ኢትዮጵያ በአባይ ሚዲያ ዕለታዊ ዜናም ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች በስፋት ይዘገባሉ። አባይ ሚዲያ አስተማማኝ የመረጃ ምንጭ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ትኩስና የመዝናኛው ዓለም እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ አባይ ሚዲያን subscribe ያድርጉ። በፌስቡክ page ኣችንም www.facebook.com/አባይሚዲያ ብለው ቤተሰብ ይሁኑን። መረጃዎችን ያጋሩ፣ ከኛ ጋር ይሁኑ። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።